ይብላኝ ለእናንተ በአፋችሁ ብቻ እመብርሃን እመብርሃን ለምትሉ፣ ይብላኝ ለእናንተ በእንተ ስሟ ለማርያም ብላችሁ የቆረሳችሁትን ያንን ክፉ ጊዜ ረስታችሁ ዛሬ ስለ ማርያም ክብር ዝም ጭጭ ብላችሁ ስለምትነዱትና ስለምትታጀቡበት V8ና ስለምትቆርጡት ጮማ የምታስቡ ይብላኝ ለእናንተ። የቤተ ክርስቲያን መምህር ነኝ ብላችሁ እውነትን መግለጥ ሐሰትን ማጋለጥ ሲሆን ምግባራችሁ፣ ኦርቶዶክሳዊ ነቅቶና ቆሞ ሃይማኖቱን እንዳይጠብቅ ቀኝህን ሲመታ ግራህን ስጥ እያላችሁ ጥሬ የሆነውን የክርስቶስን ቃል ቃል በቃል እየነገራችሁ ኦርቶዶክሳዊን የምታደነዝዙ ይብላኝ ለእናንተ። ኦርቶዶክሳውያን ይብላኝ ለእናንተ። አገታት፣ አሰቃያት፣ አዋከባት የሚለውን የመናፍቅን ሐሳብና አጀንዳ ይዛችሁ ይታሰር ይገደል ያላችሁ ከትልቁ አጀንዳችሁ ተነስታችሁ ታችኛው አጀንዳ የተገኛችሁ ይብላኝ ለእናንተ። የእኔ እውነትማ ሲገለጥ ይሄ ነው። የእኔ እውነት ይሄ ነው። ተበልታችሁ አስበላችሁኝ እንጂ።
የኔ እናት እነ ባሮክ ቤቶ ሲመጡ እርሱን አግተው አስጨንቀው አዋክበውት ገፍትረውት ነበረ ወይ? ምክንያቱም ባሮክን ጠየቁት። ምንድን ነበር የሆነው? ምንድን ነው ያደረጋችሁት? ለምን ምንድን ነው ሄዳችሁት? ሄዳችሁ ምንድን ነው ያደረጋችሁት የሚለውን ጠይቄዋለሁ። እንዲህ ብሎኝ ነበረ። ምናልባት ላንብብልዎት እስቲ እርሱ እውነት የሚሆነውን እሱም እውነቱን እውነት ሐሰቱን ሐሰት ብለው ይነግሩናልና ይሄንን ስነግረው በጣም በሚያሳዝን መልኩ ወንድማችን ማውራት አልቻለም። የፌዴራል ፖሊሶች ከበውት እንዳለ፣ ፓትሮል ከበውት እንዳለ ነው የነገሩን በዚህ ሰዓት ላይ ማለት ነው። እና ለምንድን ነው እርሶን መጫወቻ ሜዳ ያደረጉት? ከዚህ ዓላማ ውጭ ያላችሁ ሰዎች እንደው ቆም ብትሉ ጥሩ ነው። ብሩክ እንደዚህ ብሎ ነበር። አንደኛ ከበር ቆመን በስርዓቱ አንኳኳን። ይነግሩናል እውነት ከሆነ ከበር ቆመን በስርዓቱ አንኳኳን። ማዘር የውስጥ በሩን ከፍተው ወጥተው ተመለከቱን። የብሎኩ የውጭ በር ጠጋ ብለው አውቃሃለሁ፣ ለምን እንደመጣህም አውቃለሁ፣ ልጆቼ ምን ልታዘዝ ሲሉ ጠየቁን። ከቆምናቸው ሰዎች መካከል እኔ አንዱ አልኳቸው፣ እማዬ እንደምን ዋሉ? ወደ ውስጥ ገብተን ማውራት እንችላለን እንዴ? በሚገባ ብለው አስገቡ። እውነት ነው፣ ይሄ እውነት ነው። ከዛ የውጭውን ቁልፍ ከፍተን ገባን። ሁለተኛ እንደገባን ለበዓል የተዘጋጀውን ጸበል ጻዲቅ አቀረቡ። ዳቦም ኬኔቶም እሱንም ትንሽዬ ልጃቸው አስያዘችን። ሁላችንም በላን ጠጣን። እውነት ነው።
የተወሰነ እንትን ብሏል። ያው እንትን ላይ ስላሉ hot ስለሆኑ ብዙ ቢሆን እሺ።
እሺ ያለውን ነው። እሺ ሶስተኛ የመጣ ነው እንደ አንድ የድንግል ማርያም ባሪያ ፍቅሯ እንደቀመሰ ልጅ ጉዳዩ አንገብግቦን እንደሆነ እሷም ለሕግ እንድትቀርብ ካለን ፍላጎት የመነጨ መሆኑን ነግረን ብዙ ካወራና ከተወያየን ማስረጃዎችን ካሳዩ የእኛም ሀሳብ ከገለጹልን በኋላ ህዝቡ እውነቱን እንዲያውቅ ሻሸመኔ ናቸው የሚባለውን እውነት ለማጥራት በራሳቸው ፈቃድ ቪዲዮ ቀርጸን እነሱም ሚዲያ ፈልገው ጋዜጠኛ ነጋሽ በዳዳ ጋር እንደደወሉ ነገሩ።
እሱ ጋር እንደደወልኩ ነግሬያቸዋለሁ። እነሱ ግን ለሁለት ነገር ነው የመጣ ነው ያሉ።
እሺ።
ከሁለት ነገሮች ውስጥ አንድ ልጅቷ ካለች ልጅቷን ይዘን ለመሄድ ሀቅ ነው መናገር ያለብን። ሁለተኛው እናንተ ከጀርባው እንደሌላችሁበት ለማጥራት ነው የመጣ ነው አሉ። እኔም የኦርቶዶክስ ተዋሕዶ ቤተክርስቲያን እንትኔን ካርዴን አሳየኋቸው። እንግዳውስ ለምንድን ነው ለሁሉም አድርሱልኝ ስም እየጠራው በዛ ጭንቀት ውስጥ ይህ ጉዳይ አድርሱልኝ ብዬ አለቀስኩኝ። ጎንበስ ብዬ በቃ ማደርገውን አላቅም፣ ስሜት ውስጥ ነኝ። Then መጨረሻ ላይ አሳዩን እስቲ ክላሷን አሉ እነሱ ማለት ነው። ሲጠይቁኝ ከፍቼ አሳይቻለሁ። እዚህ ነው ብዬ ሲሄድ ይታያል አይደል ቪዲዮ ላይ አሳይቻቸዋለሁ።
አራተኛ ጨርሰን ቤታቸውን ለቀን ስንወጣ እማዬ በመጣች ሰዓት ለሕግ አሳልፈው ይስጧት ብለዋል።
ብለዋል።
ለሕግ አሳልፈው ይስጧት። እማምላክ የእርሶም እናት አይደለችም ወይ? አዎ እሺ ልጆቼ፣ ደግሜ እማዬ አሁን እኛ ስንወጣ ሰዎች ከመጡ መጀመሪያ እኛ ጋር ይደውሉ፣ እኔ ከማንም በፊት ቀድሜ እደርሳለሁ። እኛም ይህን የእርሶን ትክክለኛ አድራሻውን አንናገርም ለደህንነቱ፣ እኔም ልጆት ነኝ ብዬ ይደውሉ ብያቸው ቤታቸውን ለቄ ወጣው ብለዋል።
ሲወጡ ከነጋሽ ጋር ተመልሰን እንመጣ እንችላለን።
ምናልባት የኔ እናት እነ ባሮክ ቤቶ ሲመጡ እርሱን አግተው አስጨንቀው አዋክበውት ገፍትረውት ነበረ ወይ? ምክንያቱም ቪዲዮ ላይ የምናየው ነገር ስለነበረ እስቲ ይንገሩን እስቲ።
ማዋከብ አይደለም። ሲመጡ የህግ እንትኖችም ከውጭ እንዳሉ ተናግረዋል።
አሉ አብረውን የህግ እንትኖች ብለዋል።
ሰዎች።
አዎ፣ ስልክ የሚደወልላቸው ስልክ አለ። ኑሩ አይኑሩ ሰዎቹ አልገቡም። እነኛ ከውጭ ግን የህግ ሰዎች አሉ ብለዋል። እኔ ይህን እንግዲህ
አዋክበውት ነበረ፣ ገፈታትረውት?
አልገፈተሩም። ቤቴ አይደል እንዴ ልጁ እናታቸው ነው ለሚገፈትር እሱን አልገፈተሩም።
እሷን ሌላው ቪዲዮ ላይ ሲያለቅሱ ይዞት እኔ ጮሃለሁ ሲሉ ይደመጣል እንደሚባለው አስጨንቆት ወይም አሳቆት ነው ወይ? ልጆቹ በዚህ ልክ የለፋባት የደከሙባት ልጆች አደባባይ ስለወጣችና እንደታመመች ስለሚያውቁ ነው ወይ የሚል ነው። እና ለምን ነበረ እርሶ የሚጮሁት?
እጮሃለሁ እንደ ህዝብ ሀገር እንዲያውቅልኝ ነው። እጮሃለሁ ሀገር እንዲያውቅልኝ ነው እኮ ጉዳቴንም የደረሰውንም ጉዳት ልጅቷ ላይም ያለውን ጉዳት ለ2 ዓመት ሳስታምም ነበር አፍኜ ይዣለሁ ብያለሁ አይደል? ጉዳቴን። አዎ።
የደረሰው ጉዳት አይደለም።
እነሱ መተውኝ ምናምን አይደለም አይደለም። እጮሃለሁ ጉዳቴን ነው እጮሃለሁ ያልኩት እዚህ ጋር ኃጢአት አላወራም።
አዎ። ሌላው ምናልባት በር አስፈቅደው ነው ሰብረው ነው የገቡት እነዚህ ልጆች?
አንኳኩተው ነው።
አንኳኩተው ነው የገቡት። አንኳኩተው ነው። እሺ፣ ሌላው እነዚህ ወጣቶች ቤት ከመጡ በኋላ እርሱ ላይ ያለው ጫና በርትቷል ወይስ እነሱ ከመጡ ቪዲዮ ቀርጸው ከፖሰቱ በኋላ ሰው ማዘን ጀምሯል?
አዝኖልኛል ህዝብ፣ ለእንዴ አልቅሶልኛል ህዝብ አይደል? አዝኖልኛል።
ይታሰር ብለው ከጮሁብኝ ብዙዎች በላይ አብራችሁኝ የቆማችሁ ድምፅ የሆናችሁኝ እመ አምላክ ወላዲታ አምላክ ከጎናችሁ ትቁምልኝ። ወላዲታ አምላክ እመብርሃን የግሸኗ ማርያም የምወዳት እሷ ወላዲታ አምላክ ትስጥልኝ። ይሄንን እውነቴን copy link፣ share፣ repost እያደረጋችሁ አብዝታችሁ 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 copy link አድርጋችሁ ለብዙዎች አድርሱ።
ወንድሞቼ እንኳን ቢሸጡኝ ሰው ሁሉ ጠላት ቢሆነኝ።
ነይ ነይ እምዬ ማርያም፣ ነይ ነይ እምዬ ማርያም የሚለው "Come come my mother Mary, come come my mother Mary, Mary Mary Saint Mary" የሚሉ የጨለሉ ሰዎች መጥተውብናል። ይህን መቃወም አለብህ አማራ፣ ውሸት ነው። አሁን ደግሞ ገው ግዕዙን መማር ሲገባል እንግሊዘኛ እንዘምራለን ብለው የነ ይልማ ኃይሉ የሌሎች ልጆች ተጫወቱብን። ይነሳ ቅዱስ ከመስቀሉ፣ ይነሳ ቅዱስ ከመስቀሉ። አንድ ደንቆሮ እኔ ስለተናገርኩ ነው። ቅዱስ ጊዮርጊስ በላይ ያለው ቅዱስ ጊዮርጊስ የኛ አይደለም፣ የእንግሊዝ የጣሊያን ወታደር ነው። 50 አለቃ ነው። ልንገርህ፣ አማራ ተሸውዳል። አሁን ደግሞ የጀዝባ ሁሉ አባታችን ቅዱስ ጊዮርጊስ እንዴት ነው አባት የሚሆነው? ኢየሱስ ነው አባት ወይስ እሱ ነው? ሰው ነው። ለራሱ ሲል ለዚያ ሲዋጋ ነው የሞተው። እኔ ፒያሳ ጊዮርጊስ ላይ ጊዮርጊስ ብለህ አይ አማራ ታቦት ቀርጸህ የአንድ ነጭ ታመልካለህ። ምኒልክንማ ትጠለዋለህ፣ ቴዎድሮስን በላይ ለምን ለእነዚህ ጀግኖች ለምን አትቀርጽላቸውም ታቦት? የሰው ነጭ ታመልካለህ። የሰው ነጭ አሁን ይነሳ ቅዱሱ ከመስቀሉ ከጠርሙሱ ይነሳ። ይሄ ቢራ ጠል ነው። ይሄ ቢራ ጠል ነው። ይሄ ሰው እነዚህ ለሃይማኖቱ ብለዋል ቢራ ጠሎች።
እኔን ኦርቶዶክስ ተዋሕዶ ያስተማረችኝ ድንግል ማርያም እንደሞተች፣ በሶስተኛውም ቀን ከሙታን መካከል ተለይታ እንደተነሳች፣ ወደ ሰማያትም በክብር እንዳረገች፣ በሰማይም በእግዚአብሔር ቀኝ ሆና ስለኛ እንደምታማልድ ነበር ያስተማረችኝ። እኔም ይሄንኑ ሳምን ነበር የኖርኩት። በኋላ ላይ ግን ለምን እስኪ መጽሐፍ ቅዱስን አላነብም ብዬ ራሷ ኦርቶዶክስ ተዋሕዶ የሰጠችኝን 80 አሐዱ ገልጬ ማንበብ ስጀምር ይሄንኑ ስለ ድንግል ማርያም ስማር የኖርኩትን ቃል በጠቅላላ ቃል በቃል በመጽሐፍ ቅዱስ ላይ ለኢየሱስ ክርስቶስ ተጽፎ አገኘሁት። በዚህ ብቻ ቢያበቃ ደግሞ ጥሩ ነበር እኮ። ስለ ኢየሱስ ክርስቶስ ከመጻፉም ጎን ለጎን ስለ ድንግል ማርያም ከተማርናቸው እነዚያ ሁሉ ትምህርቶች ውስጥ አንዱም እንኳን በመጽሐፍ ቅዱስ ክፍል በአንዱ ገጽ በአንድ መስመር ላይ ተጽፎ አይገኝም። ይሄንን ነገር ባስተዋልኩም ጊዜ አረ ይሄ ነገር ምንድን ነው ብዬ ጥያቄ መጠየቅ ጀመርኩኝ። እናንተ ግን ደማችሁ እየፈላ መናፍቁ ተሐድሶ ከማለት ውጪ ምንም አይነት መልስ የላችሁም። አሁንም ቢሆን በሰለጠነ መንገድ መወያየቱ ነው የሚሻለውና እስኪ እንደው እናንተ ባታውቁ እንኳን ያውቃል ለምትሉት፣ እንደው በጣም ጨርሶ የበቃ ነው ለምትሉት ሰው share አድርጉለትና ይሄንን ጥያቄ ይመልስልኝ። እኔ አሁን ማመንና መከተል ያለብኝ ቤተ ክርስቲያንን ወይስ ገልጬ ያነበብኩትን መጽሐፍ ቅዱስ? የትኛውን ነው አምኜ መቀበል ያለብኝ? እስኪ ይህንን መልስ ለሚመልስልኝ ሰው ይህንን ቪዲዮ share አድርጉለትና ይመልስልኝ። እኔ እኮ ይሄንን ጉዳይ በአካባቢ ካለ ከአንድ መጋቢ ጋር በግል መወያየት አቅቶኝ አይደለም። ነገር ግን ይሄ ጉዳይ በራሱ ብዙዎችን ከኦርቶዶክስ ቤት ወደ ጴንጤ እያፈለሰ ያለ ጉዳይ ስለሆነና የብዙዎች ጥያቄ ስለሆነ በአደባባይ ለብዙዎች እንዲመለስ በማለት
እኔ እንደሆነ አልምራችሁ በጎች ሂዱ ከዚህ፣ ጥፉ ከዚህ። ወይ ወይ ወይኔ!